ስለ ዲቪ 2027 የተሰማው ያልተጠበቀ ዜና ብዙዎችን አስገርሟል። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ቪዲዮ የአሜሪካ መንግስት State Department በኩል ስለ ዲቪ 27 እና ስለ አጠቃላይ የዲቪ ሎተሪ ፕሮግራም ያሰራጨውን ድንገተኛ መረጃ እናጋራችኋለን። ሀሳቡን ከወደዳችሁት ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ ፍጻሜ አብራችሁን ቆዩ ግብዣችን ነው። እንደሚታወቀው የዲቪ ሎተሪ በመላው ዓለም በዚህ ልክ በጉጉት ተጠብቆ አያውቅም። እንደተለመደውና ለዓመታት እንደነበረው October 2025 የዲቪ መሙላት ፕሮግራም ይጀምራል ቢባልም አልተጀመረም። November ላይ የውሃ ሽታ ሆኖ ነው የቀረው። December ም ሳይጀምር ዛሬ ላይ ደርሰናል። አሁን December 20 2025 ስለ ዲቪ ሎተሪ ፕሮግራም የተሰማው ዜና ግን በጭራሽ ያልተጠበቀ ሆኗል። ዲቪ 27 ብቻ ሳይሆን የዲቪ ሎተሪ ፕሮግራም ለጊዜው ሙሉ ለሙሉ ታግዷል። ከዚህ በፊት በሰራነው ቪዲዮ ዲቪ ዘግይቷል እንጂ አልቀረም ስንላችሁ ነበረ። የአሜሪካ መንግስትም ሲለን የነበረው ይህንኑ ነው። ዛሬ የተሰማው ግን ፕሮግራሙ መቋረጡን ነው።
እንዴ! ለምን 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 ለምን?
ለምን የሚለው የብዙሃን ጥያቄ ነው። የትራምፕ አስተዳደር ይህን እርምጃ ለመውሰድ ያስገደደው አንድ ሰሞነኛ በአሜሪካ ውስጥ የተፈጸመ የወንጀል ታሪክ ነው። የዩናይትድ ስቴትስ ኦፍ አሜሪካ የውጭ ጉዳይ ቢሮ ኃላፊ ማርኮ ሩቢዮ እንዳሉት የዲቪ ሎተሪ ወይም የ diversity visa ፕሮግራም የተዘጋጀው ለአሜሪካን የሚጠቅሙ ግለሰቦችን ወደ አሜሪካ እንዲገቡ ለማድረግ እንጂ ሀገራችንና ሕዝባችንን ሊጎዱ የሚችሉ ግለሰቦችን ለማስገባት አይደለም በሚል እሳቤ ፕሮግራሙ እንደሚቋረጥ ነው አቋማቸውን ያሳወቁት። State Department ም አዲስ መግለጫ አውጥቷል። በዩናይትድ ስቴትስ ኦፍ አሜሪካ በብራውን ዩኒቨርሲቲ በተፈጸመው አሰቃቂ የግድያ ወንጀል ምክንያት እንደሆነ ነው እየተነገረ የሚገኘው። ድርጊቱን የፈጸመው በዲቪ 2017 ከፖርቹጋል ወደ ዩናይትድ ስቴትስ ኦፍ አሜሪካ move አድርጎ green card ያለው አንድ ፖርቹጋላዊ እንደሆነ ነው እየተነገረ የሚገኘው።
የጥራት ልካችን የሚጀምረው ከቦታ ምርጫችን ነው። ሳር ቤት ቫቲካን ኤምባሲ አካባቢ የሚገኘው መንደራችን የዚህ ምስክር ነው። በመሃል ከተማ በቫቲካን ኤምባሲ አካባቢ በፍጥነት እየተገነቡ ያሉ መኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርበንልዎታል። ገዝተው የግልዎ ያድርጉ። ጀምቦሮ ሪል ስቴት በጊዜ ግቡ።
የዩናይትድ ስቴትስ ኦፍ አሜሪካ መንግስት አስተዳደር ከውስጣዊ ደህንነት ክስተቶች በኋላ ተበራክተው እየተስተዋሉ ባሉት የደህንነት ችግሮች ምክንያት የአሜሪካንን የኢሚግሬሽን ስርዓት በሰፊው ለማስጠበቅ ከሚያደርጋቸው እርምጃዎች እንደ አንዱ እንዲወሰድ ነው እያሳሰቡ የሚገኙት። የውስጥ ደህንነት ሚኒስትሯ ክሪስቲ ኖኤም በትዊተር ገጻቸው ላይ በፕሬዝዳንት ዶናልድ ትራምፕ መመሪያ መሰረት ይህ የዲቪ ፕሮግራም እንዲቋረጥ አድርገናል ብለው አሳውቀዋል። የዲቪ ሎተሪ ወይም የ diversity visa ፕሮግራምን የሚያስተዳድረው የአሜሪካ የውጭ ጉዳይ ሚኒስትር ነው። ይህ ፕሮግራም ዝቅተኛ ኢሚግሬሽን መጠን ያላቸው ሀገራት ዜጎችን ለመምረጥ በተወሰነ ፎርሙላ የተዘጋጀው ፕሮግራም ነው። በዚህ ፕሮግራም ወደ ዩናይትድ ስቴትስ ኦፍ አሜሪካ የሚገቡ ግለሰቦች green card ይቀበላሉ። ይህንን green card የሚሰጠው አካል ግን Department of Homeland Security ወይም DHS የሚባለው ተቋም ነው። ይህ በሺዎች የሚቆጠሩ ግለሰቦች green card ያገኙበት ፕሮግራም ነው እንግዲህ እንዲቋረጥ የተደረገው። እንደሚታወቀው በየዓመቱ በዲቪ ፕሮግራም ብቻ ከ100,000 በላይ ግለሰቦች እድለኛ ይሆናሉ። በ100,000 ከሚቆጠሩት እድለኞች መካከል ደግሞ ከ50 ሺህ እስከ 55 ሺህ የሚደርሱ አመልካቾች ወይም እድለኞች በየዓመቱ ወደ ዩናይትድ ስቴትስ ኦፍ አሜሪካ ይጓዙ እንደነበር ነው መረጃዎች የሚያሳዩት። በነገራችን ላይ የአሁኑ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዚህ የስልጣን ዘመናቸው ብቻ ሳይሆን በቀደመው የስልጣን ዘመናቸውም ጭምር የዲቪ ፕሮግራምን ሲቃወሙ እንደነበር ይታወሳል። እንደ ፕሬዚዳንት ዶናልድ ትራምፕ ሀሳብ ከሆነ ግለሰቦች በዚህ መንገድ በእድለኝነት ብቻ ወደ አሜሪካ በዲቪ ፕሮግራም መጓዝ የለባቸውም፣ point base አሊያም ደግሞ በ merit መዳኘት አለባቸው የሚል መከራከሪያ ሀሳብ ነበራቸው። ወደፊትም የዲቪ ፕሮግራም የሚቀጥል ከሆነ እነዚህ ማሻሻያዎች እንደማይቀሩ ነው በርካቶች እየተናገሩ የሚገኙት። በዲቪ 26 አብዛኛዎቹ ተሳታፊዎች ከአፍሪካ ነበሩ። ከኤዥያ እና ከአውሮፓን በሺዎች የሚቆጠሩ አመልካቾች እድለኛ ነበሩ። እንደሚታወቀው በ diversity visa ወደ አሜሪካ የሚገቡ ግለሰቦች ቢያንስ የ high school ትምህርታቸውን ማጠናቀቅ እንደ ግዴታ የሚቆጠር ነገር ነው። ከቅርብ ጊዜ ወዲህ የተጀመረው ደግሞ ባለፉት 5 ዓመታት ውስጥ ቢያንስ 2 ዓመት የስልጠና ወይም ደግሞ የስራ ልምድ መጠየቅ ተጀምሮም ነበር። አመልካቾቹ በዕጣ ቢመረጡም ቪዛ ለማግኘት ሁሉም immigrant ኦች የሚያልፉትን የደህንነትና የብቃት መስፈርቶች ማሟላት ይኖርባቸዋል። አመልካቾች የዲቪ ሎተሪ እድለኛ ሆነው ወደ United States of America ከተጓዙ በኋላ በአሜሪካ ውስጥ በህጋዊ ሁኔታ የሚኖሩ የዲቪ ዕጣ አሸናፊዎች ወደ ቋሚ መኖሪያ ለመቀየር በ CIS በኩል መጠየቅ አለባቸው። ወይም State Department የዕጣውን ሂደትና የ immigrant ቪዛ ስጦታን ያስተዳድራል። የዲቪ ሎተሪ ፕሮግራም ለጊዜ የተቋረጠበትን ምክንያት በርካቶች የተለያየ መላምት እየሰጡበት ይገኛሉ። ብዙ የህግ ባለሙያዎች እንደሚሉት ግን የዲቪ ሎተሪ ፕሮግራም ሙሉ ለሙሉ ሊቋረጥ እንደማይችል ነው ሀሳባቸውን የሚገልጹት። እንደሚሉት ከሆነ በ United States of America ውስጥ ከቅርብ ጊዜ ወዲህ በርካታ ወንጀሎች እየተፈጸሙ ነው። የትራምፕ አስተዳደርም በተለያዩ የወንጀል ድርጊቶች ውስጥ የሚሳተፉ ሀገራት ዜጎችን ሀገራቱንም ጨምሮ ban እያደረገ ነው። ስለዚህ እንዲህ አይነት ጉዳዮች clear እስኪሆኑ ድረስ የሚወሰድ እርምጃ ሊሆን ይችላል የሚል እሳቤ ያላቸው። ከዛ ውጭ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዲቪ ሎተሪ ለማመልከት በሚያስፈልጉ ቅድመ ሁኔታዎችና የሎተሪ አሸናፊ ግለሰቦች ወደ United States of America ከመሄዳቸው በፊት background ኣቸውን ከማጥናት ጋር በተያያዘ ጠበቅ ያለ ቁጥጥር ለማድረግ ጊዜ ለመግዛት እንዲመቻቸው ተብሎ የተወሰደ እርምጃ እንደሆነ የሚያስቡ ግለሰቦችም በርካቶች ናቸው። ዲቪ ሎተሪን በተመለከተ ወደፊትስ ምን ይፈጠራል? የዲቪ 27 ፕሮግራምስ እንደተቋረጠ ይቀጥላሉ? ወደፊት የተለያዩ ማሻሻያዎች ይኖራሉ፣ አዳዲስ ነገሮችን እንሰማለን ብለን እንጠብቃለን። እናንተስ በዚህ ጉዳይ ምን ታስባላችሁ? ሀሳባችሁና የተሰማችሁን በ comment እንድታጋሩን በአክብሮት እንጠይቃችኋለን። በ United States of America የዲቪ ሎተሪ green card ን በሚመለከት ብቻ ሳይሆን ሌሎችም በስራ፣ በትምህርትና በጉብኝት የሚገኙ የአሜሪካን ቪዛዎችን በተመለከተ አዳዲስ እርምጃዎችና ማሻሻያዎች እየተላለፉ ነው። በርካታ ሀገራት United States of America ን ከመርገጥ እየታገዱ ይገኛሉ። እስካሁን ድረስ በትራምፕ አስተዳደር ውሳኔ መሰረት ወደ United States of America እንዳይገቡ የታገዱት ሀገራት ቁጥር 39 ደርሷል። ከነዚህ 39 ሀገራት ወደ United States of America በተለያየ መንገድ የሚጓዙ ግለሰቦች የተለያዩ የጉዞ እገዳዎች ተጥለውባቸዋል። አሜሪካ ውስጥ በውጭ ሀገራት ዜጎች እየተፈጸሙ ያሉ የተለያዩ የወንጀል ድርጊቶች እስካልተቀረፉ ድረስ በአሜሪካ መንግስት የሚወሰዱት የኢሚግሬሽን ማሻሻያዎች፣ የጉዞ እገዳዎችና የተለያዩ ውሳኔዎች እንደሚቀጥሉ ነው የሚጠበቀው። የዲቪ ሎተሪን በተመለከተና የአሜሪካ መንግስት አዳዲስ የሚያወጣቸውን የጉዞ ማሻሻያዎች እንዲሁም ከተለያዩ ሀገራት የጉዞና የቪዛ ጉዳዮች ጋር በተገናኘ ወደፊትም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ማድረሳችንን እንቀጥላለን። ለዚህ ቻናል እንግዳ ከሆናችሁ የምትገኙት ዳጊ Travel Tips ላይ ነው። በዚህ ቻናል ከቪዛ፣ ከኢሚግሬሽን፣ ከ travel እና አጠቃላይ ከአቪዬሽን ኢንዱስትሪ ጋር የተገናኙ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ይህን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃለን። ወደፊትም ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት በሚኖሩን ፕሮግራሞች ወደ እናንተ መድረሳችን እንቀጥላለን። ከዛ ውጭ ደግሞ አዳዲስ የኢሚግሬሽን፣ የቪዛ እና አቪዬሽን ነክ ለውጦችና ቶሎ ወደ እናንተ መድረስ ያሉባቸው ጉዳዮች ሲኖሩ ቀደም ብለን ከነዚህ ቀናት ውጭ ባሉ ፕሮግራሞቻችን እንከሰታለን። በዚህ ቪዲዮ ወደ እናንተ ያደረስነው ፕሮግራም ጠቃሚ ነው ብላችሁ ካሰባችሁና ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ከዚህ በተጨማሪ የተለያየ የሀገር ውስጥና international የበረራ ትኬት ያስፈልጓችሁ ከሆነ የቴሌግራም username ኣችን description box ላይ ታገኛላችሁ። ሀሳብና አስተያየት ካላችሁ ደግሞ comment section ኑ የእናንተ ነው። ከ comment ባለፈ description box ላይም የተለያዩ social media link ኦቻችን አሉ። በዛ መንገድ ሀሳብ አስተያየታችሁን፣ ጥያቄያችሁን ልታጋሩን ትችላላችሁ። አብራችሁን ቆይታችሁ ይህንን ቪዲዮ ስለተከታተላችሁ፣ ቪዲዮ like እና share ስላደረጋችሁ እንዲሁም የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ።